እንደምን አመሻችሁ፣ ዜና እናሰማለን። በሙስናና በጦር ወንጀል ተከሰው በእስር ላይ ያሉና ጉዳያቸው በፍርድ ቤት የተያዘ የቀድሞ የህወሓት አመራሮች ለጠቅላይ ሚኒስትር አብይ አህመድ ተማጽኗቸውን አቀረቡ።
እሺ፣ ምንድን ነው ተማጽኗችሁ? ጥያቄያችሁ ምንድን ነው? እስቲ በግልጽ ተናገሩ።
አይ ይችን ግጥም አዋተን ጽፈን አንብብላቸው ብለውኛል። አድምጡ።
ለዶክተር አብይ።
የህይወት መንገዱ ጣሙን ሳናውቀው እንደ ወጣን ቀረን ምነው ሳናስበው። የዛን ቀን የወደቀው መብረቅ ያየ የሰማውን ህሊና የሚያደቅ፣ እኛስ ብለን ነበር ገባን ወደ ቤት ተንጠልጥለን መጣን
እና አብዬ ቤት አብዮ
አይተህ ግራና ቀኙን እባክህ ፍታና መንገድ አሳየን። ይጠብቁናል ከውጭ እስከ ቤት፣ እንቦርቃለን ስንገባ ቤት።
የእኛማ አብዩ
ለሰው አዛኝ ነው ይፈታናል። ዛሬም አለ ከጎናችን ያ ትልቁ ጣቴ አውራዬን አውራዬን
ዶክተር አብዩ
ማንጎራጎራዬን። ሰው መተን ብንመጣም ሌላ እንዳይለምዳችሁ፣ ሰው ገለን ብንመጣም ሌላ እንዳይለምዳችሁ፣ ተበተኑ ይለናል ወደ የቤታችሁ
ዶክተር አብዬ
እንላለን ሁሌ። እንኳን ጣቢያ ቀርቶ የገባ ቀበሌ ይፈቱ ነው ቃሉ።
የእኛማ አብዬ የ የ የ የ ይህን ይመስላል እንግዲህ።
ቀልድህ አይጠገብም እባክህ። ቀልድህ ዱለት አይደል እንዴ?
Right.